የሚኖር የአባቶቻችን አምላክ ልዑል እግዚአብሔር በልብ ታስቦ በቃል ተነግሮ ስለማያልቀው ቸርነቱ በላይ በመላእክት በምድር በደቂቀ አዳም በእኔና በእናንተ በደካሞች አንደበት ስሙ ከፀሐይ መውጫ እስከ ፀሐይ መግቢያ የተመሰገነ ይሁን፣ የተመሰገነ ይሁን። እንዲሁም ክርስቶስን የወለደችልን ወላዲተ አምላክ እመ አምላክ ለቃል ርገት ለሥጋ ርገት ምክንያት የሆነችን ለእርሷም ልጇ ኢየሱስ ክርስቶስ ባከበራት መጠን ከክቡር ዕፀ መስቀሉ ከቅዱሳን ጋር ስሟ የተመሰገነ ይሁንና ለእናንተም እንደሚገባችሁ በቅድሚያ የታላቅ ደብር ዋና አስተዳዳሪ መላከ ልዑላን ቀሲስ ዮሐንስ ጋሻቸው፣ እንዲሁም የተከበሩ አባታችን ቆሞስ አባ ሃይማኖት፣ የተከበራችሁ አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናትም ጭምር በልዑል እግዚአብሔር ፍጹም ሰላም እላችኋለሁ። እንደምን አደራችሁ? እንደምን ሰነበታችሁ? እንደምንስ አረፈዳችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው በሀብቱ ስቦ በረድኤቱ አቅርቦ በዚህ በተቀደሰው አደባባይ አውደ ምሕረት ያሰባሰበን ያገናኘን የአባቶቻችን አምላክ በድጋሜ ስሙ የተመሰገነ ይሁን። እንኳን ለነነዌ ጾም መግቢያ በዓል በሰላም አደረሰን አደረሳችሁ ትላለች እናት ቤተ ክርስቲያን። ምክንያቱም ጾም ሲመጣ ደስ ይላል አይደል? እንደውም ፋሲካ ሲመጣ ነው ደስ የሚለው። ጾም ሲመጣ ነው ደስ የሚል። ከሁሉ በላይ እንደ ጾም ያለ ታላቅ ነገር የለም ለክርስቲያኖች። ለክርስቲያኖች ለእኔና ለእናንተ ጾም ልጓም ነው ይላሉ አባቶቻችን። ልጓም የሌለው ፈረስ ገደል ይሰዳል። እንደዚሁም ደግሞ ልጓም የሌለው ፈረስ ገደል እንደሚሰድብ ሁሉ ዝም ብሎ ጾም የሌለው፣ ማሰሪያ የሌለው፣ ማዕቀብ የሌለው፣ ገደብ የሌለው ሰው ደግሞ ሁልጊዜ የሚበላ ሁልጊዜ የሚጠጣ ስጋዊ ፍላጎቱ ወደ ገደል ወደ ሲኦል ይጥለዋል ማለት ነው። ወደ ሲኦል ውስጥ ይጥላል ማለት ነው። ስለዚህ ጾም ስጋችን የምናደክምበት፣ ከእግዚአብሔር ጋር የምንገናኝበት፣ ለነፍሳችን የምንገዛበት ጊዜ ነውና ደግሞም ዛሬ በበተለይ ደግሞ በይበልጥ ጾመ ነነዌ ይቺ 3 ቀን ናት። ዋናውን ጾም የምንቀበልባት መንገድ ናት። ነገር ግን ይቺ ጾመ ነነዌ ታናሽ ጾም ናት። ግን ብዙ ድነት የተገኘባት ብዙ ጥቅም የተገኘባት ናትና እግዚአብሔር አምላክ ለዚህ በዓል ያደረሰን የአባቶቻችን አምላክ በድጋሚ ስሙ የተመሰገነ ይሁን። እንግዲህ ለትንሽ ደቂቃ ነው ከኔ ጋር የምንማማረው። እግዚአብሔር እስከፈቀደና እስከወደደ የምንማማርበት የትምህርታችን ርዕስ የሚሆነው አይቴኑ አህጉር እመንፈስከ ወአይቴ እጐይይ እምቅድመ ገጽከ፣ እመኒ ዐረግኩ ውስተ ሰማይ ህየኒ ሀሎከ ወእመኒ ወረድኩ ውስተ ቀላይ ህየኒ ሀሎከ አንተ በሚል ርዕስ ለትንሽ ደቂቃ እንማማራለን። አይቴኑ አሐውር እመንፈስከ፣ ከመንፈስህ ወዴት እሄዳለሁ? ወአይቴኑ ወአይቴ እጐይይ እምቅድመ ገጽከ፣ ከአንተ ከፊትህስ ወዴት እሸሻለሁ? እመኒ ዐረግኩ ውስተ ሰማይ ህየኒ ሀሎከ አንተ፣ ወደ ሰማይ ብወጣ አንተ በዚያ አለህ። ወእመኒ ወረድኩ ውስተ ቀላይ ህየኒ ሀሎከ፣ ወደ ጥልቁ ወደ ባህር ብወርድም አንተ በዚያ አለህ። ወእመኒ ነሣእኩ ክንፈ ከመ ንስር ወሰረርኩ እስከ ማዕከለ ባሕር፣ እነሆ አይሆንም እንጂ ቢሆን ክንፍ አውጥቼ እስከ ሰማይ ሰማያት ባርግና ብነጥቅ እነሆ አንተ በዚያ አለህ ይላል። ይሄ ኃይለ ቃሉ። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የተመሰገነ ይሁን። ኃይለ ቃሉን የተናገረው ቅዱስ ዳዊት ነው። የምናገኘውም ደግሞ መዝሙረ ዳዊት መዝሙር 138 ላይ ያለ ኃይለ ቃል ነው። ቁጥሩ 7 ነው። መዝሙር 138 ከቁጥር 7 ላይ ያለ ኃይለ ቃል ነው። የሚገርመው ነገር ቅዱስ ዳዊት መደበቂያ መሸሸጊያ እንደሌለው፣ ከእግዚአብሔር የሚያመልጥበት፣ ከእግዚአብሔር አምልጦ የሚሮጥበት ሜዳ፣ ከእግዚአብሔር አምልጦ የሚደብቅበት ጓዳ፣ ከእግዚአብሔር አምልጦ የሚሸሽግበት ዋሻ ቀዳዳ ምንም እንደሌለ ለማስረዳት የተናገረው ኃይለ ቃል ነው። ብዙ ነገሮችን ተደብቆ አድርጓል። ብዙ ነገሮችን ተደብቆ ሰርቷል። ማን? ቅዱስ ዳዊት። ነገር ግን ከእግዚአብሔር እንደማይደበቅ መጨረሻ ላይ እግዚአብሔር አይቶት እግዚአብሔር በእርሱ ላይ መከራ አምጥቶበት በመከራው ተምሮ ለንስሐ ከበቃ በኋላ አይቴኑ አሐውር እመንፈስከ ካለ በኋላ ወአይቴ እጐይይ እምቅድመ ገጽከ፣ እንደው ከአንተ ፊት ተደብቄ ወዴት እምሸሽበታለሁ? ከአንተ ፊት ወዴት እሸሻለሁ? ወአይቴ እጐይይ እምቅድመ ገጽከ፣ ከፊትህ የምሸሽበት ምንም መንገድ የለኝም፣ ከፊትህ የምደበቅበት አንዳችም ነገር የለኝም ብሎ ቅዱስ ዳዊት ተናግሯል። በአጭሩ የትምህርታችን ርዕስ ከፊትህ ወዴት እደበቃለሁ? በሉ እስኪ አንድ ጊዜ።
ከምንህ ከማን ፊት? ከእግዚአብሔር ፊት። በስመ ሥላሴ ሶስት ጊዜ እናድርገው። ከፊትህ የት እደበቃለሁ? እንዴት ብዬ እደበቃለሁ ነው አይደል? አይቴ አጉል መንፈስከ ካልባለው አይቴ እጐይይ እምቅድመ ገጽከ፣ ከፊትህ ወዴት እሸሻለሁ፣ ወዴትስ እደበቃለሁ ይላል። ስለዚህ ይህ ኃይለ ቃል የሚያሳየን ተደብቀን የምንሰራው ነገር ሁሉ እግዚአብሔር እንደሚያየን፣ ከእግዚአብሔር ተደብቀን የምናመልጥ አለመሆናችን፣ ምንም ከእግዚአብሔር የምናመልጥበት አንዳችም ነገር እንደሌለን የሚያሳይ መንገድ ነው። ስለዚህ በዚህ ርዕስ ላይ የምናነሳው የዛሬውን በዓል በተመለከተ ዮናስን ነው የምናነሳው። ከእግዚአብሔር መደበቅ የፈለገ፣ ከእግዚአብሔር መኮብለል፣ እግዚአብሔር የሌለበት ቦታ አለ ብሎ ያሰበ ነቢይ፣ ያውም ነቢይ ሆኖ ፈሪሃ እግዚአብሔር ያደረበት ነቢይ ሆኖ፣ ዮናስ ማለት የዋህ ማለት ነውና የዋህ ደግ፣ እንዲሁም እግዚአብሔር የሌለበት ሀገር አለ ብሎ የሚያስብ የዋህ አይገርምም? አብዛኞቻችን እኮ እኔና እናንተም የዋሆች ነን አይደል? ምክንያቱም ኃጢአት ስንሰራ እግዚአብሔር እያየን አይመስለንም። ዝሙትም ስንፈጽም ይሁን የማይገባ ስራም ስንሰራ ይሁን በጥቅሉ እግዚአብሔር የማይወደውን ነገር ሁሉ ስናደርግ እግዚአብሔር እያየን ነው ብለን አስበን እናውቃለን? አዛኝ እኔ ሁላችንም እግዚአብሔር አሁን እያየኝ አይደለም ብለን ነው የምናስበው እንጂ እያየን ነው ብለን የምናስብ ኃጢአት አንሰራም ነበረ። በጥቅሉ የዮናስን ታሪክ አገሩ ሰራፕታ ነው። የአንዲት መበለት ልጅ ነው። መጽሐፈ ነገሥት ቀዳማዊ ምዕራፍ 18፣ ይቅርታ 17 ከቁጥር 9 ላይ የምናገኘው ነው ታሪኩን። ገና በሕፃንነቱ ሙቶ ነቢዩ ኤልያስ ከሞት ያስነሳው ነቢይ ነው። እናቱ እንግዳ ተቀባይ ነበረች። እንግዳ ዮናስ ኤልያስን ተቀብላ ኤልያስ ከእሷ ቤት እየዋለ እያደረ በነበር ሰዓት ይህ ሕፃን ዮናስ ሞተባት። ከሞተባት በኋላ ያቺ መበለት እናት ነቢየ እግዚአብሔር ሆይ እነሆ ምን ኃጢአት በደልኩኝ? አንተ ጻድቅ የዋህ ቅን ነቢይ ነህ። ወደ ቤቴ መጥተህ ኃጢአቴን ተመራምረህ በእኔ ኃጢአት ምክንያት ልጄን ትቀስፍብኝ ትገልብኝ ብላ አለቀሰች። ስታለቅስባት ምን አለገ ኤልያስ? ጸልዮ ሕፃኑ ዮናስን ከሞት አስነሳው። በእውነት እኔና እናንተንም እግዚአብሔር ከሞት ያስነሳል። ከኃጢአት ሞት ለማለት ነው። ከሞትማ ለመከራም ለደስታም መነሳታችን ለሐሳርም ለክብርም መነሳታችን አይቀርም በዳግም ምጽአት። አሁን ግን የሚጠቅመው በንስሐ እንድንነሳ ነው። የዮናስ ትንሣኤ የንስሐ ትንሣኤ ነው። ሙቶ ነበረ፣ ተነሳ። እኔና እናንተም በንስሐ መነሳት እንዳለብን የሚያሳይ ነው። ስለዚህ ከተነሳ በኋላ ኤልያስን የሚያገለግል ሆነ፣ ነቢይ ሆነ፣ ትንቢት የሚናገር ሆነ እና እግዚአብሔርን እያገለገለ በነበረ እዛ ዘመን በ40 ዓመቱ እግዚአብሔር ወደ ዮናስ መጣ። ማን ወደ ማን መጣ? እግዚአብሔር ወደ ዮናስ መጣ። ምን ብሎ ወደ ዮናስ የመጣው እግዚአብሔር? አመጣጡ ለምንድን ነው ካላችሁ፣ ነነዌ የምትባል ሀገር ነበረች። ይቺ ነነዌ ኃጢአትን የምትሰራ፣ ኃጢአትን እንደ ጽድቅ ቆጥራ ሁልጊዜ ኃጢአትን የምትፈጽም ሀገር ነበረች። ከላይ እስከ ታች፣ ከሊቅ እስከ ደቂቅ ሁልጊዜም ኃጢአትን ተደፋፍረው ተለማምደው የሚሰሩ ሕዝቦች ነበሩ። ጣዖትን አቁመው የሚያመልኩ፣ ለጣዖት የሚንበረከኩ፣ ለጠንቋይ የሚያሰግዱ፣ በቃልቻና በጠንቋይ የሚያምኑ፣ ፈሪሃ እግዚአብሔር የሌላቸው፣ እርስ በርሳቸው የማይዋደዱ ዘረኞች፣ ተንኮለኞች፣ ሱሰኞች፣ ቂምና በቀል ያለባቸው በጥቅሉ በጣም ከሚባለው በላይ ኃጢአተኞች ነበሩ። ምን ነበሩ አልኳችሁ? ኃጢአተኞች ነበሩ። በእነዚህ ዘመን ግን እግዚአብሔር ነቢያትን ይልክ ነበረ። ኃጢአት በበዛበት ዘመን፣ ተንኮል በበዛበት ዘመን፣ ክፋት በበዛበት ዘመን እግዚአብሔር ነቢያትን ይልካል፣ መምህራንን ይልካል። የሚመለሱ ከሆነ ትምህርት ያሰጣል፣ በነቢያት አድሮ ይመክራል። እነዚህ ሰዎች እግዚአብሔርን የማያውቁ፣ ፈሪሃ እግዚአብሔር የሌላቸው፣ እግዚአብሔርን የማይፈሩ ነበሩ። ይገርማል። በዘመናችንም እየተፈጸመ ያለው ይህ አይነት ነገር ነው። ፈሪሃ እግዚአብሔር ጠፍቷል። እግዚአብሔርንም ደግሞ ማምለክ ጠፍቷል። ብዙዎቻችን ከእግዚአብሔር ጉያ ርቀናል። ፈሪሃ እግዚአብሔር የለንም። ኃጢአትን እንደ ጽድቅ የተጎናጸፍንበት ዘመን ቢኖር አሁን ነው። ኃጢአት እንደምን የተቆጠረችበት ዘመን እንደ ጽድቅ የተቆጠረችበት ዘመን፣ ወንድሙ ወንድሙን የሚበላበት ዘመን፣ ወንድሙን ወንድሙን የሚገልበት ዘመን፣ ወንድሙን ወንድሙ የሚያሳድድበት ዘመን ቢኖር አሁን ነው። በዚያን ዘመን የነበረው ኃጢአት አሁንም አለ። በዚያን ዘመን ግብረ ሰዶም ይፈጸም ነበር፣ አሁንም አለ። በዚያን ዘመን ዘረኞች ነበሩ፣ አሁንም አሉ። በዚያን ዘመን ሴሰኞች በአንድ ባልና በአንዲት ሚስት የማይጸኑ ነበሩ፣ አሁንም አለን። ብዙዎቻችን እግዚአብሔር የሚያውቀን፣ እግዚአብሔርን የሚያውቀን ግን እግዚአብሔር የሚያየን የማይመስለን። በዚያን ዘመን ሱሰኞች ነበሩ፣ አሁንም አለን። በዚያን ዘመን አንጃ ቆራጮች፣ ሌቦች ነበሩ፣ አሁንም አለን። ብዙዎችን የምናስለቅስ የብዙዎችን ድሃ ሕይወት የምናጠፋ ብዙዎች አለን። እና እግዚአብሔር ግን መሐሪ ነውና ዮናስን አስነሳ። ማንን አስነሳ አልኳችሁ? ዮናስን። በእንደዚህ አይነት ዘመን ማለት ነው። ለሚሰሙ ሰዎች እግዚአብሔር ይልካል። ለሚመለሱ ሰዎች መምህራንን ይልካል። በእውነት እግዚአብሔር መስማቱን ያድለን። እግዚአብሔር ሳያስተምር ሁልጊዜም ነው የምነግራችሁ፣ እመቤቴ ምስክር ናት። ደግሜ ደጋግሜ የምላችሁ ሁልጊዜ እግዚአብሔር ሳይመክርና ሳያስተምር ቀጥቶ ቀንሶ ኮንኖ መከራ አምጥቶ በማት አጥፍቶ አያውቅም። ሳያስተምር ሳይመክር አያውቅም። በየትኛውም ታሪክ መጽሐፍ ቅዱስ ስትመለከቱ በእሳት የጠፋችው ሰዶምም ገሞራም፣ በውሃ የጠፋችው ሰባ ተካትም እግዚአብሔር ሳያስተምራቸው ቀርቶ አይደለም። ተምረው ምን ያላሉ ሰዎች ናቸው? አረ ንገሪ በእመቤቴ፣ ያልሰሙ ሰዎች ናቸው ስለ እግዚአብሔር። ስለዚህ ይህን ሁሉ ታሪክ እያወቅን አንሰማ ያልነው ለምንድን ነው ግን? አንመለስ ያልነው ልባችን የደነደነው እንደ ፈርዖን ግን በምን ምክንያት ነው? እስኪ ልቦናችን ወደ እግዚአብሔር መልሰው ስለ እግዚአብሔር። እነዚህ ሰዎች እግዚአብሔርን የማያውቁ ናቸው። ነገር ግን መዓት መጣባቸው። እግዚአብሔር ዮናስን አስነስቶ ላከው። ዮናስን ምን ብሎ እግዚአብሔር ላከው? ሂድና ዮናስ ሆይ ወደ ነነዌ ሰዎች ሂድልኝ አለው። ሂድና አስተምርልኝ ሕዝቤን። በነነዌ የሚኖሩ ሰዎች ከሕፃናት በላይ 120,000 ሕዝቦች ነበሩ። ስንት አልኳችሁ? 120,000 ሕዝቦች ነበሩ። እነዚያ ሁሉ ግን ተካክለው ማንን በድለዋል? እግዚአብሔርን በድለውት ነበር። እግዚአብሔርን አስቀይመውትና እግዚአብሔርን አሳዝነውት ነበረ። ግን ያ ሁሉ ሕዝብ እንዳይጠፋበት እግዚአብሔር ተጸጸተና ሂድና እባክህ አስተምርልኝ አለው። ስታስተምር ደግሞ ነነዌ በ3 ቀን እንደምትገለባበጥ እንደምትጠፋ፣ ኦ ዐባይ ሀገርክሙ ትትገፈታ እስከ ሠሉስ ዕለት፣ እነሆ ነነዌ ታላቂቱ ሀገራችሁ ታላቂቱ ከተማችሁ በ3 ቀን ትገለባበጣለች፣ እሳት መጥቶ ይበላታል ብለህ አስተምር። እስከ ስንት ቀን አልኳችሁ? እስከ ስንት ቀን? እስከ 3 ቀን። አይገርምም? በሶስተኛው ቀን እሳት ከሰማይ ወርዶ ይበላቸዋል፣ ከተማይቱ ድብልቅልቋ ይወጣል፣ ፎቁ ሁሉ ይደረማመሳል ብለህ አስተምር ተባለ። የሚገርም ነው አይደል? ንስሐ ግቡም አይደለም እኮ እንደኔና እንደናንተ እንደው እራሄ ያለው ስብከትም አይደለም። ትጠፋላችሁ ትጠፋላችሁ ባጭር ነው። እንዲህ ብለህ አስተምር ተባለ። ይገርማል። ግን ዮናስ አንድ ነገር አሰበ። በእውነት እግዚአብሔር እኔን የሚያማክረኝ ዝም ብሎ ማጥፋት አቅቶት ነው አለ። አያችሁት? እግዚአብሔር እኔን የሚያማክረኝ ዝም ብሎ ማጥፋት አቅቶት አይደለም። ስለዚህ ምክንያት አለው። ምክንያቱ ደግሞ ሊምራቸው ስለፈለገ ብቻ ነው። እግዚአብሔር መሐሪ ስለሆነ ሊምራቸው ስለፈለገ ነውና እኔን ያማከረኝ። ስለዚህ እኔ ሄጄ አስተምሬ ባያጠፋቸው እኔ ሐሰተኛ ነብይ ይባላለሁና ብቀር ይሻለኛል፣ ከእግዚአብሔር ብኮበልል ይሻለኛል ብሎ አሰበ። ተብሎ አይ ከእግዚአብሔር መሸሽ አለብኝ፣ ምክንያቱም አድርግ ተብዬ አድርጌ አስተምሬ ውሸቱን ስገኝ ሐሰተኛ ነብይ ተብዬ እሰደባለሁ። አያችሁት? ለራሱ ክብር ተጨነቀ ዮናስ። እንደ ብዙዎቻችን መምህራን ተብዬዎች ለራሳችን ክብር ብቻ ለምንጨነቅ ሰዎች እንዲህ ይባላለሁ ብለን የእግዚአብሔርን ትእዛዝና የእግዚአብሔር ሕግ የምንስተላለፍ፣ እግዚአብሔር አዞት እግዚአብሔር አስተምር ገስጽ ምከር ብሎት ግን ምን እላለሁ ውሸታም እባላለሁ ብሎ ራሱን ደበቀ። እና ዮናስ ምን አሰበ? አልሄድም በፍጹም፣ ያማከረ ሊምራቸው ስለፈለገ ነውና መማሩም አይቀርም መሐሪ ነው። ስለዚህ ወደዚያች ሀገር ወደ ነነዌ አልሄድም። ወዴት መሄድ አለብኝ አለ። እግዚአብሔር ወደማያገኘኝ ቦታ ወደ ተርሴስ መሄድ አለብኝ አለ። ወዴት አልኳችሁ እናቶች? እግዚአብሔር ወደማይልብኝ ቦታ ላይ ወደማያገኘኝ ቦታ፣ እግዚአብሔር የማያገኝበት ቦታ አለ ማለት ነው። ወደ ተርሴስ መኮብለል አለብኝ አለ። እግዚአብሔር አያገኘኝም በዚያና ወደዚያ ልሂድ ብሎ አሰበ። አይ ጉድ! ይገርማል። መንገዱ ያማረ ይሆን ይሆን? በዚያ በእውነት እግዚአብሔር የሌለ ይሆን ይሆን?
ከእግዚአብሔር ኮብልሎ ያምርበት ይሆን? ያውም ነቢይ ሆኖ በእውነት ከእግዚአብሔር ርቀን ያምርብን ይሆን? ያውም ክርስቲያን ሆነን እኮ ነው። እመቤቴን ማተባቸውን የበጠሱት አንድ ጊዜ የካዱትስ መቼም ግን ክርስቲያን መስለን ክርስቲያን ክርስቲያን እየሸተትን ከእግዚአብሔር የኮበለልን ሰዎች ሕይወታችን የሚያምር ይመስላችኋል? ያምራል አያምርም? ወንድሞች ያምራል ሕይወታችን? አያምርም። እግዚአብሔር አልባ ሕይወት ሕይወት አይደለምና እግዚአብሔር የሌለበት ቦታም የለም። ዮናስ ግን ከእግዚአብሔር ልሽሽ አለ። ከእግዚአብሔር ላምልጥ ብሎ አሰበ። እመኑኝም አትመኑኝም ከእግዚአብሔር የምናመልጥበት መንገድ ምንም የለም። ለዚህ ነው ቅዱስ ዳዊት ወዴት ሄዳለሁ? ከፊት ወዴት እሸሻለሁ? ወደ ሰማይ ብወጣ፣ ወደ ምድር ብወርድ፣ በአየራት ላይም ክንፍ አውጥቼ ብበር በእውነት ከአንተ የማመልጥበት የምደበቅበት የለኝም ያለ ለዚህ እኮ ነው። መደበቂያ ጓዳ መደበቂያ ቀዳዳ የለም። ቅዱስ ዳዊትም ለዚህ ነው መዝሙር 23 ላይ ከቁጥር 1 ላይ የተናገረው ኃይለ ቃል አለ። ምን ባለ መሰላችሁ? ለእግዚአብሔር ምድር በምላ ዓለምን ወኩሎም ለነበሩ ውስቴታ ብሎ ቁጭ አደረገ። ለእግዚአብሔር ምድር በምላ ማለት ምድር በመላ የእግዚአብሔር ናት አለ። ምን አልኳችሁ? እስኪ ንገሩኝ። አሁን እኔና እናንተ የምታጣላን ምድር የማን ናት? የእግዚአብሔር እኮ ናት። ሰሜን እንላታለን። ሰሜን የማን ናት? የእግዚአብሔር። ደቡብ እንላታለን። ደቡብ የማን ናት? የእግዚአብሔር ናት። ምዕራብ እንላታለን። ምዕራብ የእግዚአብሔር የማን ናት? የእግዚአብሔር ናት። ምስራቅ እንላለን። ምስራቅ የማን ነው? የእግዚአብሔር እኮ ነው። አንተ ምስራቅ ነህ፣ አንተ ምዕራብ ነህ፣ አንተ ሰሜን ነህ፣ አንተ ደቡብ ነህ የምንባባለው እኮ የኔና የእናንተ ባልሆነው እኮ የምንጣላ ሞኞች ነን እኮ። አብዛኞች እንደኛ ያለነ ከብቶችን ሰዎች እኮ የለም። አብዛኛው ጎጥ የምንቆጥር ሕይወታችን ለማይሆነው ተሰደንበት ለመጣ ነው ዓለም የምንከፋፈል። ግን ቅዱስ ዳዊት ዓለም በመላ የማን ናት አለ? የእግዚአብሔር ናት አለ። ከዚያ ቀጥሎ ምን አለ? ዓለምን ወኩሎሙ ለነበሩ ውስቴታ አለ። በኋላ በዓለምም የሚኖሩት ሁሉም የእግዚአብሔር ናቸው አለ። የማን ናቸው? የእግዚአብሔርና እናንተ እኮ የእግዚአብሔር ነው። የእግዚአብሔር ያልሆነ ፍጥረት አለ እንዴ? ራሱ የተፈጠረ ሰው አለ? ራሱ የተወለደ ራሱ የተጸነሰ ሰው አለ? የለም። ፈጣሪ እግዚአብሔር ነው። በእናትና አባታችን ማህፀን ውስጥ፣ በእናታችን ማህፀን ውስጥ ደምን አርግቶ ሕይወት ሰጥቶ የፈጠረ ማን ነው? እግዚአብሔር እኮ ነው። በዓለም የሚኖሩት ሁሉ እነማን ናቸው አለ? በእግዚአብሔር የእግዚአብሔር ነው ብሏል። ስለዚህ ቅዱስ ዳዊት ግን ከዚህ ለማምለጥ፣ ይቅርታ፣ ዮናስ ነብዩ ግን ከዚህ መኮብለል ጀመረና ከእግዚአብሔር ላምልጥ ብሎ ወደ ምን ሄደ? ወደ መርከብ ሄደ። ወደ ተርሴስ ለመኮብለል ወደ ኢዮጴ ወረደ። መርከብ የሚይዝበት ኢዮጴ ላይ ነው ወደ ተርሴስ የሚሄደው መርከብ ያለ። በሀገራቸው ደግሞ የሚገርማችሁ ምን የበዛበት ነው? ባህር የበዛበት ነውና የሚሄዱት በመርከብ ነው። በመርከብ ለመጓዝ ወደ የት ሄደ? ወደ ኢዮጴ ወረደ። ወዴት ሀገር ለመሄድ? ወደ ተርሴስ ለመሄድ። ከማን ተደብቆ? ከእግዚአብሔር ተደብቆ። አስተምር ያለውን ትምህርት ትቶ ውሸታም ከመባል ብደበቅ ከእግዚአብሔር ባመልጥ ይሻለኛል፣ ከእግዚአብሔር ብሸሽ ይሻለኛል ብሎ ማለት ነው። ከዚያ በኋላ ግን ሄደና ተርሴስ ላይ መርከብ ያዘ። ኢዮጴ ላይ መርከብ ይዞ ወደ ተርሴስ ተሳፈረ። ጉዞውን ነገር እናንተ ታውቁታላችሁ። ብዙዎቻችን መቼም የኃጢአትን ጣዕም ያልቀመሰ ክርስቲያን አይኖርም ማለት። ለመጀመሪያ ኃጢአት ስንሰራ ጣምጣም ትለናለች ለሁላችን። ከዚያ በኋላ ግን የሚሰማንን ስሜት አስታውሳችሁ ታውቃላችሁ? እንዴት እንደሚመር፣ እንዴት እንደሚያሰቃይ፣ አይምሮን እንዴት እንደሚያስቸግር ለዕለቱ ትጥመናለች። ኤጲፋንዮስም ተናግሯል። ቅድመ ትጥዕመከ ከመ መዓር ወድኅረ ትመረከ ከመ ጉስጣር ይላታል። ቀድሞ ከማርና ከስኳር ምን ትልሃለች? ኃጢአትን ትጣፍጥሃለች አለ። ከሰራት በኋላ ግን ወድኅረ ትመረከ ከመ ጉስጣር፣ ሰባት እጅ ከሬት መራ፣ ከሰባት እጅ ከሬት ትመራሃለች ይላል። አሁን እስከምንሰራ ትጣፍጠናለች። ከሰራናት በኋላ ግን ምን ትላለች? ትመረናለች። ልክ ዮናስ መጀመሪያ ያሰበው ያነበረ ሄዶ ከመርከቡ ገባ። እግዚአብሔርን አልባ መሆን ፈለገ። በመርከብ ወዴት ሄደ? ወደ ተርሴስ ተሳፈረ። ግን መርከቡ የእግዚአብሔር ነው፣ ባህሩም የእግዚአብሔር ነው። መሄጃ የለውም። ባህሪቱ ተናወጠች፣ መርከቧ ልትሰጥም ደረሰች። ማን ተሳፍሮባት? ኃጢአተኛው ዮናስ ተሳፍሮባት። ልብ በሉ። ኃጢአተኛ አልኳችሁ ከምንድን ነው? ከእግዚአብሔር የራቀ ነው። ከእግዚአብሔር መደበቂያ መሸሽ ፈለገ። ከእግዚአብሔር መኮብለል፣ እግዚአብሔር አያየኝም፣ በሕይወት አያገኘኝም ብሎ ከእግዚአብሔር ለማምለጥ የፈለገ ነው። ኃጢአተኛውን ያች መርከብ መያዝ አቃታት። ምን አለች? ተንቀጠቀጠች። ምን አለች? ልትሰጥም ደረሰች። ተጨነቁ። እርሱ ግን የሚገርመው ነገር መርከቧ እንዳትጨነቅ ተኝቶ ነበር። እንደው ተኝቶ ነበር በሉ በእመቤቴ። ምን ብሎ ነበር? ተኝቶ እንቅልፉን ተኝቶ ነበር።
መርከቧ ልትገለበጥ ልትሰጥም ደርሳ በኃጢአቱ ምክንያት ግን ተኝቶ ነበረ። በጣም ያሳዝናል እኮ። አሁን ብዙዎቻችን እኮ ተኝተናል እኮ። በኃጢአት ምክንያት ልንሰጥም መርከቧ የዚህ ዓለም ምሳሌ እኮ ናት። ዮናስ የኔና እናንተ ምሳሌ ነው። መርከቧ የዚህ ዓለም ምሳሌ ሆና ዓለም እየተንቀጠቀጠች ነው ያለች አሁን አይደለ? ላስጥማችሁ ልዋጣችሁ እያለች መሬት እየተንቀጠቀጠች ነው ያለች አይደል? መሬት የመርከቧ ምሳሌ ናት። ነገር ግን ዮናስ በዚያ መርከብ ላይ ተኝቶ ነበረ፣ አላስተዋልም ነበረ። እኔና እናንተም አሁን መሬት እየተንቀጠቀጠ ተኝተናል፣ ዝም ብለናል፣ አልነቃንም። ምን ሆነን? ለንስሐ አልነቃንም፣ ለሥጋው ደግሞ አልነቃንም፣ ለይቅርታ አልነቃንም። አሁንም በቂም በበቀል አልጋ ላይ ተኝተን ያለን፣ አሁንም በተንኮል በክፋት በኃጢአት አልጋ ላይ ነው ተኝተን ያለነው። እጃችን በደም እንደነከርን ነው ያለነው፣ አልነቃንም። በዮናስ ልንስቅ እንችላለን፣ የምናስቀው እኛ ነን። ሁላችንም ተኝተናል። ስንቶቻችን ነቅተናል? አሁን በዚህ ጊዜ አሁን ወላዲተ አምላክን ከዚህ የመከራ ዘመን ይመጣል ተብሎ አይታሰብም ማለት እያየነው ነው። የዮናስ ዘመን የእኔና እናንተ ዘመን ሆኗል። በዮናስ መርከቧ ተንቀጠቀጠች፣ በእኔና በእናንተ መሬት ተንቀጠቀጠች። ዮናስን መርከቢቱ አልችልህም፣ ኃጢአተኛ ነህ፣ ውጣልኝ፣ ውጣልኝ ነው ላሰጥም ነው ስትለው፣ እኔና እናንተንም ደግሞ ዓለም ኃጢአታችሁ በዝቷል፣ እናንተን መሸከም አቅቶኛል፣ ላሰጥማችሁ ነው ንስሐ ግቡ እያለች በፍጹም አሁንም እንዳንቀላፋ የለንም። ዮናስ መጨረሻ ላይ ግን ልብ አደረገ። መጨረሻ ላይ ቀሰቀሱት። ምን አሉት አልኳቸው? ከጎን ያሉት ሰዎች ቀሰቀሱት። ጨርቃቸውን ጣሉ፣ ጓዛቸውን ጣሉ፣ እንዳይጠፉ በመርከብ ተሳፍረው የሚሄዱት ሰዎች ማለት ነው። ሁላቸው ዕቃቸውን ሲጥሉ መርከቢቱ ግን አሁንም ከመናወጥ አላቆመችም። መጨረሻ ላይ ቀሰቀሱትና ወዴት ነው የምትሄድ? አንተ ምንድን ነህ? ስራስ ምንድን ነው ብለው ጠየቁት። እኔ እግዚአብሔር ነው የማመልከው፣ እኔም ደግሞ ዕብራዊ ነኝ፣ የምሄደውም ከእግዚአብሔር ለመደበቅ ወደ ተርሴስ ነው የምኮበልለው ብሎ ተናገረ። እውነቱን ማለት ነው። እና መጨረሻ ላይ ግን ልብ አለ፣ ነቃ። ምን አለ? ነቃ። ለማንቃት እኛና እናንተም እንድንነቃ እግዚአብሔር ይርዳን። ነቃና ምን አለ? ኃጢአቱን አሰበ። መርከቧ የምትናወጽ ዓለም የምትንቀጠቀጠው በእኔ ኃጢአት ነው አለ። ይቺ የዓለም ምሳሌ የሆነችው መርከብ የምትናወጸው ልትገለበጥ የደረሰችው ማዕበሉ ሞገዱ የበዛባት በእኔ ኃጢአት ነው። ስለዚህ ከዚህ ዓለም ወይም ከዚህ መርከብ እኔን አውጥታችሁ ወደ ባህሩ ብትጥሉኝ ምን ሆናለሁ? ምን ትሆናላችሁ? እናንተ ከመስጠም ትድናላችሁ፣ መርከቧም አትገለበጥም። እኔን ግን አውጥታችሁ ጣሉኝ አለ። አይ መታደል! አያችሁ፣ ለንስሐ ሲበቃ ዮናስ ከእግዚአብሔር ያመለጠው ነቢይ ለንስሐ በቃ። ከእግዚአብሔር መኮብለል ፈልጎ ነበር። መጨረሻ ላይ ግን አስታወሰ። ከእንቅልፉ ነቅቶ መርከቧ እንደተናወጠች አይቶ ምን አለ? ይቺ መርከብ የምትንቀጠቀጠው በእኔ ነውና ለንስሐ ልብቃ አለ። አውርዱኝ አለ። ከኃጢአት አልጋ አውርዱኝ፣ ምን ልሁን? ወደ ባህር ጣሉኝና በሰላም ሂዱ አላቸው። በእውነት እግዚአብሔር እኔና እናንተም በእኔ ኃጢአት ምክንያት እኮ ነው ይህች ዓለም የምትንቀጠቀጠው። በእኔ ኃጢአት ዓለም ምክንያት እኮ ነው ዓለም ሰላም ያጣችው። በእኔ ኃጢአት ምክንያት እኮ ነው ይህ ሁሉ በቤተ ክርስቲያኑም በዓለሙም ሁከት የዘፈነና ሁከት የበዛው ብለን እስኪ እናስታውስ። እየሰማችሁ ነው? አዛኝ ዮናስ እኮ ዓለምንም አውካት፣ ማዕበሉ ሞገዱ የበዛብኝ፣ በዚህ በመርከብ ውስጥ ያሉ ሰዎችን ሁሉ ማስጨንቃቸው በእኔ ምክንያት እኮ ነው። እኔ ኃጢአት ስለሰራው ነው እኮ ብሎ ራሱን አሰበና ለንስሐ በቃ። ስለዚህ አባቶች እናቶች፣ ስለ እግዚአብሔር ብለን ሁላችንም የሁሉ መከራ እየመጣብን እሳትም ቢያቃጥለን እሳት ቢበላን መሬትም ብትንቀጠቀጥ ጦርነትም ቢበዛብን ኑሮ ውድነትም ቢከብደን በእኔ ኃጢአት ምክንያት እኮ ነው ሁሉ የመጣብኝ ብለን እስኪ ራሳችን እናስብ። እየሰማችሁ ነው ግን አላችሁ አባቶች እናቶች፣ ስለ እግዚአብሔር የምማጸናችሁ፣ ስለ ወላዲተ አምላክ ከዚህ ቀን የባሰ ምንም ስለሌለ የዛሬው ቀን የንስሐ ቀን ነው። ዮናስ ይህንን አሰበ፣ ንስሐ ገባ። ንስሐ ገባ ማለት ምንድን ነው? አውርዳችሁ ጣሉ ብሎ ራሱን አመነ። እጅ ሰጠ ለእግዚአብሔር። ከዚያ እነሱም ዕጣ ተጣጣሉና ኃጢአት እንዳታደርግብን ብሎ ባጭሩ ወደ ምን ጣሉት? ወደ ባህሩ ጣሉት። ግን አሁንም እግዚአብሔር ማንን ይጠብቀው ነበረ? እግዚአብሔር የሌለበት ቦታ ስለሌለ በባህሩም እግዚአብሔር አለ፣ በየብሱም እግዚአብሔር አለ። በሁሉም እግዚአብሔር ስለነበረ ምን አደረገ? በባህሩ ዮናስን የሚውጥ ዓሣ አንባሪ አዘጋጀ። ለማን ሲል? ለሕዝቦቹ ሲል፣ ለሚያስተምራቸው ሕዝቦች ሲል፣ ለነነዌ ሰዎች ሲል። አያችሁ፣ እኔና እናንተን የሚያስተምረን እግዚአብሔር እኮ መምህሩም ቢል አላስተምርም ቢል አልሄድም ቢል በተለያየ ምክንያት አድርጎ እግዚአብሔር ያስተምራል። ዮናስ አልሄድም አላስተምርም ብሎ ሕዝቦች ይድናሉ ብሎ ውሸታም እባላለሁ ብሎ ቢኮበልል መንገድን አዘጋጀ፣ ትራንስፖርትን አዘጋጀ። አሳ አንበሪን ትራንስፖርት አድርጎ አዘጋጅቶ አሳ አንበሪው ውጦ በ3 ቀን ተጉዞ ወዴት እንዲደርስ አደረገው? ወደ ነነዌ ሀገር እንዲደርስ አደረገው። መንገድ ዘርግቶ መንገድ ጠርጎ ወስዶ ነነዌ ላይ ተፋው። አያችሁ አባቶች እናቶች፣ ቸርነት። ከዚያ ወደ ምንድን ነው የተገለጠና ዮናስ ሆይ ከኔ የምታመልጥበት ከኔ የምትሰወርበት የምትደበቅበት የለም፣ ከኔ የምትሸሽበት ምንም ሀገር የለም። ዓለም ላይ የምትኖር የነበሩ ጭቃ ተብሏል። ዓለም በመላው ናትና ከኔ አትሸሽም። ስለዚህ ሂድና ነነዌን አስተምራት ተባብሎ ዮናስ ነነዌ ከተማ ተባለ። አሁን ግን ባጭሩ ዮናስ ተምሯል። አሁን ግን ዮናስ ምን ብሏል? ሰምቷል። ለንስሐ በቅቷል። ምን አለ? በቃ እኔ አላስተምርም። እንግዲህ እግዚአብሔር ፈቃዱ ላይቀር ይችላል። ውሸታም ምን ይባላል? በዓሣ አንበሪ 3 ቀን 4 ቀን አድሮ ነገሩን አስተምሮ ሙሉ የክርስቶስ ምሳሌ ለመሆን ነበር። ምንም ሳይሆን መነሳቱን ትንሣኤውን የሚገልጽ ነው። ለዮናስ ለክርስቶስ ምሳሌ ነበር። ክርስቶስም 3 መዓልት 3 ሌሊት መቃብር አድሮ መነሳቱን፣ ዮናስም በዓሣ አንበሪ ውስጥ 3 ቀን 3 መዓልት አድሮ እየጸለየ እግዚአብሔር አውጣኝ እያለ በዓሣ አንበሪው ሳያላምጠው ሳይበለው ውጦት መጨረሻ ላይ ምንም ሳይጎዳው ተፋው።
እኒህ ሰዎች የተነሳውን ወጪ ሸፍነው ይህን አቁመዋል። እሸቴ ንጉሴ ደግሞ የሰሜኑን በር በሰሜን ያለው በር የወንዶች መግቢያ የሰሜን እሱን ሙሉ በሙሉ ገጥማለሁ።
አያችሁ አባቶች እናቶች፣ የእግዚአብሔር ቸርነት።
የሰሜኑን በር ማለት ነው።
እሸቴ ህንጻ
እሸቴ ንጉሴ።
ከዚህ በኋላ ዮናስ ምን አደረገ?
አዎ አዎ።
አይ መሄድ አለብኝ ማስተማር አለብኝ ብሎ ቆረጠ።
እና እኛን ሰው የማይናገር ሰው የማይናገር ነው።
አረ በቃ በመድረክ አነጋግር
የስርዓት ግን መስተካከል አለበት።
በሰሜን ያለውን በር ዋናውን በር ማለት ነው።
አሁን ማዕደ እግዚአብሔር ነው ተጥቃችሁ
ዋናው
በሰሜን ያለው
እየተነሳችሁ ያላችሁ አባቶች፣ እውነት ልንገራችሁ፣
ሰሜን አሁን እንዳለ ያለው አለ የወንዶች መግቢያ
የወንዶች መግቢያ ማለት
የእግዚአብሔር ማዕድ ነው የተዘረጋው።
የሰሜኑን በር ያለውን በር ሙሉ በሙሉ ገጥማለሁ።
ይህ የእግዚአብሔር ማዕድ ስለሆነ ካህኑ ውስጥ ያሉትን ብቻ የሚባርከው፣
በሩ እንዳለ
የሲሚንቶ
ጊዜ ካለ ደግሞ ወደ ውጭ ይወጣል።
ይሄ ወርቆ የወጣው በር የእነዚህ የቀን ሰራተኞች ይሄ 1500 ብር ወጪ
ታምረ ማርያም ተሳልማችኋል። አሁን ከምትማሩት በላይ መስቀሉ አይሆንባችሁም።
ይሄን ነገር አይነገርም።
መስቀሉን የምናከብረው
ተው ችግር የለውም።
ዝም የሚሰራ ሰው
መስቀሉን ምን ስል ነው? ስንማር ነው።
1500 ብር
በረከት
ለሌላ ጊዜ
ይሄ ባለሙያ
የምናገኘው ምን ስል ነው?
ለእንትን ወዲት ይሆናል።
ስናውቅ ነው። እና ትምህርቱ ተጠቅጥቆ አይኬድም።
700 ባለሙያው ነው።
ምድራዊ ማዕድ ተነስታችሁ ሳታመሰግኑ ትነሳላችሁ፣ አይቻልም።
400 ሁለት ሰው ነው የዋለ። 800 800 እና የዚህን የአንድ ሰው ቀንሰን
ስለዚህ አሁን ወደፊት የስርዓት ይያዛል። አባቶች እናቶች ቅር እንዳይላችሁ፣ ስርዓት አበው ነው።
አራት ሰው ነው አምስት አራት ሰው ነው የዋለ።
ማዕድ ተጠቅጥቆ ወደ ውስጥ አይኬድም፣ ወደዚህም መንቀሳቀስ አይቻልም።
አንድ ሁለት ባለሙያ ይሄ ባለሙያ ነው።
ስለዚህ ወደፊት ስርዓት ማድረግ ይኖርብናል፣ እንነጋገርበታለን።
አሁን 700 ብር ቀንሰ ማለት ነው። 700 ብር ቀንሰ የቀን ሰራተኛ ሁለት ሰው ነው የዋለ።
በባለፈው መላከ ልዑላን ይህን ነገር ሲነግሩ ነበርና መስተካከል ያለበት ስራ ነው ሲሉ ነበር አለቃችን አስተዳዳሪያችን።
400 800 1500 ሶስት ሰው ማለት ይከፈላል። ይሄ ተው አይሆንም።
ስለዚህ አባቶች ይህን ልብ እንድትሉ ለማለት ያክል ነው።
ይህን ወጪ ተውና
ሌላውን በዚህ መልኩ እንዲሳተፍ ለመቀስቀስ
ወደ ትምህርታችን ልመልሳችሁ አላችሁ ከቃሉ ጋር።
አዎ መቀስቀሳ ነው።
እግዚአብሔር ከሁላችን ጋር ይሁን። ትምህርቴን ልጨርስ ነው።
ከሌላ በደንብ አንድ
የተሰጠኝ ደቂቃም ትንሽ ስለሆነች ፕሮግራም ስለሚኖር በሰዓት ትምህርቴን እጨርሳለሁ።
አሁን በእኛ ቦታ ያሉት ሁሉ ሌሎች በደንብ እንሰራለን እያሉ ነው።
ስለዚህ ዮናስ ባጭሩ ሄደ።
እንዳይቋረጥብን ማለት ነው። ቅድም እንዳይቋረጥብን ቀጣይነት ልጆችን ማወቅ ካህናት እኛም እቀባውን ምናምን ለማድረግ በደንብ እንቅስቃሴ እንዲደረግ
ወዴት ሄደ? ወደ ነነዌ ገባ። አሳ አንበሪው ወስዶ ከየት ተፋው? ነነዌ ላይ ተፍቶታል።
እኛ እኮ ከቀባውም አይደለም እኛ እኮ ነፃ ወጣን።
ከዚያ በኋላ ሄደና ሲያስተምር የሚገርማችሁ ነገር ሰላምታ ሰጥቶ መግቢያ ሆታ ኑሮት አይደለም፣ በተለሳለሰ ቃል
የሚቀጥል አለን እኮ አሁን ለጊዜው ተናገርን እየተግባባን እንዳለን እንዘልቃለን። ግን ለዛሬው ነው ያን እንዘልቃለን ብለን ዛሬ አናገርም።
ያ እውነት ነው።
ንስሐ ግቡ፣ እስከ 3 ቀን
እየሰራን ነው እየሰራን ነው
ለጊዜው ሌላው መጥቶ
ትጠፋላችሁ ብሎ አላስተማረም።
እኮ እኛ እየሰራን ነው
እንዲሳተፍ በቃ
አይገርማችሁም? ግን የሰው ልቦና ሲመለስ
እየሰራን የምንናገር ገና በስልክ ይህን እናደርጋለን አለን።
እውነት
እንዴት ሕይወት እንደሚገኙ ነው የምነግራችሁ።
አዎ ነገ ደግሞ በዚህ
የሚሆነውን ስለሚ
ያቺ ሀገር 3 ቀን ነው የቀራት ልትጠፋ፣ እሳት ከሰማይ ወርዶ ሊበላት ልትገለባበት ውጥንቅጧ ሊወጣ ትንሽ ቀን ነው የቀራት።
ነገ አሁን ለምሳሌ እኒህ ሰዎች ከሌላ ቦታ ነው ያሉ፣ ይሄ ሌላ ቦታ ነው ያለ፣ ይሄ ቦታ አለ። እኔም አልዋልኩም። በእርግጥ ይሄም ስራ ነው የዋለ።
ስንት ቀን? 3 ቀን ነው ያላቸው ሰዓት፣ 3 ሰዓት ብቻ ነው።
ግን ባለሙያ ናቸው። ይህን ወጪ መሸፈን እነዚህ ዋሉበት ነው።
ያላቸው ቀን 3 ቀን ብቻ ነበረ። እና ዮናስ ሄደና ምን አለ?
ስለዚህ አሁን ወጪን ሙሉ ሸፍነው ያሰሩ ናቸው።
ነነዌ ሆይ በዚህ የምትኖሩ ሁላችሁ በ3 ቀን ትጠፋላችሁ አላቸው።
እነዚህ ግን ሙሉ በሙሉ የሰሜኑን በር እንዳለ
በስንት ቀን ትጠፋላችሁ አላቸው?
ልጆችን እናውራቸውና እንመጣለን።
አረ ንገሪ በእመቤቴ፣
ነበሩ አይመስሉ ራሱ በእኛ ሰፈር ያለው
አዎ
በ3 ቀን ምን ትላላችሁ?
ሰው እኔ ምን አስቤያለሁ አሁን ዝርዝር ሰርተን የምንገዛው ነገር እየገዛን የምናመጣ የሚል ነገር ሀሳብ ነው ያለው።
ትጠፋላችሁ ብቻ ብሎ ነው ያስተማረው። ደረቅ ትምህርት ለዛ የሌለው እንደ አንዳንዶቻችን ተስፋ እንደምናስቆርጥ ሰባኪያን፣ አሁን አብዛኞቻችን ተስፋ የምናስቆርጥ ሰባኪያን አለን አይደል?
ስለዚህ ዝርዝር ልጆች ሰርተውና በየሰፈሩ የማድረግ የሚፈልጉ ተደራጅ እያሰባሰቡ እንደዚያ እንዲያደርጉ አይነት
አንተ በፍጹም አትድንም። ተስፋ የምናስቆርጥ ንስሐ አባቶች አለን። እንዳንተ ያለ ኃጢአተኛ የለም፣ እግዚአብሔር ተጸይፏል፣ አንተን አይቀበልም፣ የአንተን ጸሎት አይሰማም፣ የአንተን መባ አይቀበልም።
እኛ ፍራቶ ጀምሮ አለን አብስር በዚህ
በእውነት አንተ ቤተክርስቲያን ብትመላለስ በእውነት አንተ አስመሳይ ነህ ብለን ተስፋ እንደምናስቆርጥ ምንድን ንስሐ አባቶች ተስፋ እንደምናስቆርጥ ሰባኪያኖች ነን። የዮናስ ስብከት ደረቅ ነበረ። ዝም ብሎ ትጠፋላችሁ ብቻ፣ መፍትሄ የሌለው ንስሐ ግቡ እንድትሉ የለም። ምንድን ነው ያለው? ትጠፋላችሁ ትጠፋላችሁ ባጭሩ። እነዚያ ሰዎች እግዚአብሔርን አያውቁም፣ እግዚአብሔርን አያመልኩም፣ መፍትሄውንም አያውቁም። ምን ማድረግ አለብን ብለው አልጠየቁም። ይገርማል። ሄደና ሲያስተምር ይችን ቃል ተናግሮ የሆነች ቦታ ሄዶ ነው የተጠጋው። ምክንያቱም እንዲጠፉ ይፈልጋል፣ ውሸታም እንዳይባል ማለት ነው። ግን ልቦናቸው እነሱ ተመለሰ። ምን አሉ? ዮናስን መመርመር አልፈለጉም። ይህ ሐሰተኛ ነቢይ የሚያሟርትብን ማን እንዲህ አለ? መጥፋቷን ማን ተናገረ? ማነውስ የሚያጠፋት? ውጥንቅጧን የሚያወጣት ድብልቅልቋን የሚያወጣትስ ማን ነው ብለው ዮናስን አስረው አልጠየቁትም። መፍትሄውን ንገረን አላሉትም። መፍትሄው ከእጃቸው መሆኑን አወቁ። አያችሁ፣ ልቦና ሲከፈት፣ ልቦና ካልደነደነ የሚነገረው ሁሉ መጻሕፍቱን ስናነብ መምህር በተለያየ ደረጃ ስንማርም እኔ ራሴ እኮ ነኝ ብለን መፍትሄውን ከራሳችን እንፈልጋለን። መፍትሄው ከሰው አይገኝም። እጃቸውን ከሰው አልቀሰሩም። ሰባኪውን አላነወሩም። ሰባኪውን ትምህርቱ ደረቅ፣ ትምህርቱ ደረቅ ብለው ሰባኪውን የሚተቹበት ጊዜ አልነበራቸውም። ትምህርቱንም የሚተቹበት ጊዜ አልነበራቸውም። ራሳቸውን የሚለውጡበት ጊዜ ብቻ ነው የፈለጉት። ምን አሉ? መፍትሄው ከኛ ነው አሉ። ሀገሪቱ መጥፋቷን ሲያስቡ ወደ ሌላ ሀገር መኮብለል ነበር የነበረባቸው አይደል? እንግዲያማ ይህች ሀገር የምትጠፋ ከሆነ፣ ነነዌ የምትገለባበጥ ከሆነ ሀገር እንለውጥ እንጂ ለማለት ያለባቸው አይደል? እኔና እናንተ አሁን እንግዲህ ጎንደር ጦርነት ሲበዛባት ወዴት እንደ ሀገር እንልቀቅ እንጂ ብለን ትንሽ ኪሳችን ሞላ ያለ ሀብታም የተባልነ ሰዎች ሀገር እየጣልን አይደለም ወደ አዲስ አበባ ወደ ባህር ዳር የፈረጠጥን የለን አይደል እኮ። ምን የለወጥነ ሀገር የለወጥነ ሀገር የቀየርነ ሰዎች አለ። ምን ተብሎ አይ ይህችን ሀገር ሊያጠፏት ይችላሉ፣ በጣም ከባድ ሆኗል፣ ውጊያው ከብዷል። ስለዚህ መጥፋት ሀገር መልቀቅ አለብን ማለት ስንቱ ወገኖቻችን ናቸው እንዲሁ ሀገር ለውጠው ወደ አዲስ አበባ ሄዱት። አዚያም መከራው ባይለቃቸው ማለት ነው ሄደዋል። እነዚህ በነነዌ የሚኖሩ ሰዎች አይ ነነዌ የምትጠፋ ከሆነ ውጥንቅጧ የሚወጣ ከሆነ ሀገር እንለውጥ ብሏል አላሉም? አረ ንገሩን፣ ብሏል አላሉም? አላሉም። ምን አሉ? ራሳችን እንለውጥ፣ ሀገር መለወጡ አይጠቅምም አሉ። ይሄ ነው እኮ በጣም የሚገርመው ነገር። ራሳችን መለወጥ አለብን አሉና ምን አሉ? ከሊቅ እስከ ደቂቅ አዋጅ አወጁና ራሳችን እንለወጥ፣ ሀገር መለወጡ አይጠቅመንም። ራሳችን ከተለወጥን ሀገራችን ትለወጣለች፣ ከጥፋት ትድናለች። ከሊቅ እስከ ደቂቅ አለ ስልምናሶር ንጉሱ አዋጅ አወጀ። ምን አለ? በቃ ከእንግዲህ በኋላ እንስሳትም ሳር እንዳይግጡ፣ ሕፃናትም ጡት እንዳይጠቡ፣ ጥጃዎችም ከላማቸው ጋር እንዳይገናኙ ጡት እንዳይጠቡ፣ ከላይ እስከታች ሁሉ አመድ ነስንሶ ማቅ ለብሶ እንዲጸልይ፣ የሚሰራውን ስራም ኃጢአቱን እንዲያቆም፣ ደም ያፈሰሰም ደም ከማፍሰስ እንዲያቆም፣ ዝሙተኛም ከዝሙት እንዲያቆም፣ ሌባም ከስርቆቱ እንዲያቆም፣ ተንኮለኛም ቂም በቀለኛም እርሱም ቂም በቀሉ እንዲተው ብሎ በአንድ ቀን አዋጅ ከታች እስከ ላይ እንዲስተካከል አዋጅ ተናገረ። ሀገር መለወጡ አይጠቅመንም፣ ራሳችንን እንለወጥ አለ። በእውነት ምን አይነት ህዝብ ነው? ዮናስ ያላስተማራቸውን መፍትሄውን ከራሳቸው ያገኙ። አሁን እኔና እናንተ መፍትሄውም እየተነገረን መፍትሄውም ከእጃችን እያለ መለወጥ ምን አቃተን? ሀገር መለወጡ ምን ይጠቅመናል? ሀገር ከምንለውጠው ሀገር ከምንቀይረው እኛ እስኪ እንቀየር፣ እስኪ እኛ እንለወጥ። ወይኑ ተለውጦ መራራው ውሃ ወደ ወይን ተቀየረ፣ ጣፈጠ። እኔና እናንተ የማንጣፍጥ ህይወታችን፣ የማያምረው ህይወታችን ቢለወጥ እኮ ሀገር ትስተካከል ነበር። ሀገር ከመለወጥ እኛ ብንለወጥ እግዚአብሔር መልካም ሰላምን ያመጣ ነበር። በእውነት እግዚአብሔር አምላክ እኛ እንድንለወጥ ይርዳን። ሀገር ብንለውጥም በዚያ እግዚአብሔር አለ መከራ ያመጣል። የሰማችሁ ነው። ሀገር ብንቀይርም በዚያ እግዚአብሔር አለ መከራ ያመጣል። እኔና እናንተ መቀየራችን ነው እግዚአብሔር የሚወደው። ተለወጡ ብሏል። ከኃጢአት ራቁ ብሏል። እንለወጥ። ያለንበት ኃጢአት ከባድ ኃጢአት ውስጥ ነው። ነገር ግን ከዚህ ኃጢአት ውስጥ መውጣት እንችላለን። ዮሐንስ አፈወርቅ ነው የሚናገረው። ምን ይላል መሰላችሁ? ክርስቶስ በሚመጣበት ሰዓት ያን ጊዜ የፍርድ ቀን ነው፣ ዛሬ የንስሐ ቀን ነው ይላል። እየሰማችሁ ነው። ክርስቶስ ሲመጣ ያን ጊዜ የፍርድ ቀን ነው፣ ዛሬ ግን የንስሐ ቀን ነው ይልና ዛሬ የንስሐ ቀን ነው። ያን ጊዜ የምን ጊዜ ነው? የእረፍት ጊዜ ነው። ዛሬ የስራ ጊዜ ነው። ያን ጊዜ የድካም ጊዜ ነው፣ የሰላም ጊዜ ነው። ዛሬ ግን የሁከት ጊዜ ነው ይላል። ያን ጊዜ ደመወዝ የምንቀበልበት ጊዜ ነው፣ ዛሬ ግን የምንሰራበት ጊዜ ነው ይላል። ዛሬ ስንቶቻችን መልካም ስራ እየሰራ ነው? ደመወዝ የምንቀበል ክርስቶስ ሲመጣ ነው። ዛሬ የድካም ጊዜ ነው፣ የምናርፍበት ጊዜ ክርስቶስ ሲመጣ ነው። ዛሬ ምንም የምንልበት ጊዜ ነው፣ ንስሐ ምን ጊዜ የምንገባበት ጊዜ ነው። ክርስቶስ ሲመጣ ግን ንስሐ ጊዜ የላትም። ምንም የምትፈረድብን ቀን ናት ያቺ ቀን፣ የፍርድ ጊዜ ነው። የንስሐ ጊዜ ዛሬ ነው። ክርስቶስ ሲመጣ ግን የምን ቀን ነው ያለው? የፍርድ ቀን ነው ነው የሚለው። ስለዚህ ንስሐ በሰማይ ዋጋ የላትም ይልና እዚሁ ላይ ያስቀምጣል። ንስሐ ክርስቶስ ሲመጣ ዋጋ የላትም። የንስሐ ዋጋዋ የንስሐ ጥቅሟ በምድር ነው እንጂ በሰማይ አይደለም ይላል። እየሰማችሁ ነው አባቶች እናቶች። እኒህ ሰዎች አሁን ንስሐ የገቡት የተለወጡት ከሞት በኋላ ነው ከጠፉ በኋላ ነው አይደለም።
ምን ካሉ በኋላ ነው? ራሳቸው ከዚያው ከምድራቸው ላይ እያሉ ንጉሥ እግዚአብሔር የማያውቀው ንጉሥ ክርስቶስን ተሰብከው የማያውቁ ስለ እግዚአብሔር የማያውቁ አይ በእውነት እግዚአብሔርን በድለናል፣ እጃችን በደም ተነክሯል፣ በኃጢአት ወድቀናል፣ በዘረኝነት ረክሰናል፣ ቂም በቀል ተንኮል እንጂ ቅንነት የዋህነት ጠፍቷል። ስለዚህ ከዚህ ሁሉ ተንኮል እናቆምና እንጸልያለን። በዚህ 3 ቀን ይቺ ጾመ ነነዌ የምትባለው ለዚች ነው። በ3 ቀን ምን አሉ? ራሳቸውን አዳኑ። በእውነት እግዚአብሔር ወስኖ ሀገራቸውንም ከጥፋት አዳኑ፣ ራሳቸውም ዳኑ። በእውነት እግዚአብሔር አምላካችን በዚህ በ3 ቀን ሰው ማዳን ያቅተን ራሳችን እንድንድን እግዚአብሔር አምላክ ይርዳል። ራሳችን ማዳን እንደው በእውነት ራሳችን ብናድን ምን ችግር አለው? ሰው ማዳን ክርስቲያን ራሱን ብቻ ስላዳነ ዳነ አይባልም ይላል ዮሐንስ አፈወርቅ። ግን እንደው ራሳችን ብናድንስ? ብዙዎቻችን እኮ ለሰዎች መሰናክል የሆነ ብዙዎችን የምናሳስት የምናሰነካክል ሰዎች ነን አብዛኞቻችን። ስለዚህ እነዚህ ሰዎች ልቦናቸው ከመደንደን ወጥቶ ለንስሐ በቅተው ቁርጥ ሀሳብ እስኪ እንየው፣ እስኪ የሚያረጋትን እንየው፣ እስኪ ማን ነው የሚገለብጣት፣ እስኪ ማን ነው ወንዱ አላሉ። ምን አሉ? አይ የማ ከሆነ ራሳችን መቀየር አለብን ብለው ተቀየሩ፣ ንስሐ ገቡ። በ3 ቀን እግዚአብሔር የሚያመጣውን መከራ ምን አደረገ? ኃጢአታችሁን ምን ብያለሁ? ደምስሼዋለሁ፣ ንስሐችሁን ተቀብዬዋለሁ፣ ልቅሷችሁን አይቻለሁ አለና ምሕረት ላከላቸው ይላል ትንቢተ ዮናስ ምዕራፍ 3 ላይ ከቁጥር 10 ላይ ተመልከቱ። የጊዜ ሰዎችን መመለስ አየና እግዚአብሔር መሐሪ አምላክ ነው፣ ልቡ ተመለሰ። በእውነት እግዚአብሔር አምላክ እኛ ተመልሰን ልቦናው ክርስቶስ ፊት ወደኛ እንዲመልስልን እግዚአብሔር ይርዳል።